ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በሶማሌ ክልል ጀረር ዞን ጋሻሞ ወረዳ የግጦሽ መሬት ላይ የእሳት አደጋ ተከሰተ። በወረዳው በሚገኘው ሰፊ የግጦሽ መሬት ላይ ድንገተኛ የእሳት አደጋ የተከሰተው ትናንት ከቀኑ 9 ሰዓት ጀምሮ መሆኑን የክልሉ መንግስት ኮሚኒኬሽን ገልጿል። እሳቱን ለማጥፋት የወረዳው ሕዝብ፣ አመራሮችና የጸጥታ አካላት ርብርብ ማድረጋቸውንና የእሳት አደጋውን በቁጥጥር ስር ለማዋል 7 ሰዓት መፍጀቱ ተገልጿል። የጋሻሞ ወረዳ አስተዳዳሪ ሙስጠፌ ሂርሲ የእሳት አደጋው በወረዳው በሚገኘው የግጦሽ መሬት ላይ ጉዳት ማድረሱን ተናግረዋል። ዜናው እስከተጠናቀረበት ሰዓት ድረስ እሳቱ የተነሳበት ምክንያት አልተገለጸም። በሐረሪ ክልል በአንድ ሳምንት ጊዜ ውስጥ 237 ሰዎች በወባ በሽታ መያዛቸው ተገለጸ። የክልሉ ጤና ቢሮ በክልሉ የወባ በሽታ በመከሰቱ ማህበረሰቡ አስፈላጊውን ጥንቃቄ እንዲያደርግ አሳስቧል። የክረምት ወቅት መግባቱን ተከትሎ በክልሉ የተከሰተውን የወባ በሽታ ለመቆጣጠር ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እየተሰራ እንደሚገኝ የክልሉ ጤና ቢሮ ኃላፊ ያሲን አብድላሂ ገልጸዋል። በክልሉ በአንድ ሳምንት ጊዜ ውስጥ 237 ሰዎች በበሽታው መያዛቸውን የጠቆሙት ኃላፊው በተለይ በሽታው በክልሉ ሶፊ፣ ድሬ ጢያራና አሚር ኑር ወረዳ መስተዋሉን ጠቅሰዋል። አክለውም ማህበረሰቡ በሽታውን ለመከላከል በተለይ ለወባ ትንኝ መራቢያ አመቺ የሆኑ ያቆሩ ውሃዎችን በማፍሰስ እንዲያደርቁ ከማድረግ ጀምሮ የመኝታ ጎበሮችን በመጠቀም በሽታውን አስቀድሞ መከላከል እንደሚገባ ጠቁመዋል። ከፍተኛ የሆነ ትኩሳትና የማንቀጥቀጥ ምልክቶች የተስተዋሉባቸውን ሰዎች በአፋጣኝ ወደ ጤና ተቋም በመውሰድ ተገቢውን ሕክምና እንዲያገኙ ማድረግ እንደሚገባም የቢሮ ኃላፊ አሳስበዋል። የሩዋንዳ ፕሬዝዳንት ፖል ካጋሜ ትናንት የምርጫ ቅስቀሳ በሚያደርጉበት ወቅት በደረሰ የመገፋፋትና መረጋገጥ አደጋ አንድ ሰው መሞቱና በርካቶች መጎዳታቸው ተገለጸ። እንደ አውሮፓውያን አቆጣጠር በ2000 ዓ.ም ወደ ስልጣን የመጡት ካጋሜ የዛሬ 3 ሳምንት በሚካሄደው የሩዋንዳ ፕሬዝዳንታዊ ምርጫ ለአራተኛ የስልጣን ዘመን በኃላፊነታቸው ለመቆየት የሚወዳደሩ ይሆናል። ለዚሁ ምርጫ የተመደበው የቅስቀሳ ዘመቻ ክፍለ ጊዜ ቅዳሜ የጀመረ ሲሆን በማግስቱ የካጋሜ ፓርቲ በሰሜናዊቷ የሩዋንዳ ክልል ሩቫቡ ቅስቀሳ በሚያደርግበት ወቅት በተፈጠረ መረጋገጥ አንድ ሰው መሞቱና 37 ሰዎች ላይ የአካል ጉዳት መድረሱን የሀገሪቱ ብሔራዊ መገናኛ ብዙሃን ዘግበዋል። የክልሉ መንግስት በምርጫ ቅስቀሳ የሚሳተፉ ሰዎች ደህንነትና ጸጥታን ማስከበር የሚመለከቱ ደንብና ትዕዛዞችን እንዲያከብሩ መጠየቁንም ዘገባው አክሏል። የ66 ዓመቱ ካጋሜ እንደ አውሮፓውያን አቆጣጠር በ2017 ተወዳድረው ካሸነፏቸው የግሪን ዲሞክራሲ ፓርቲ መሪ ፍራንክ ሀቢኔዛና በግላቸው የሚወዳደሩት የቀድሞ ጋዜጠኛ ፐሂሊ ፒምፓዩማናን በድጋሚ የሚፎካከሩ ይሆናል። ኢትዮጵያና ጅቡቲ በወደብ አገልግሎት፣ ምጣኔ ሀብትና ንግድ ረገድ ያላቸውን ግንኙነት ለማሳደግ በሚቻልበት ሁኔታ ላይ ዛሬ መከሩ። የኢትዮጵያ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ከልዑክ ቡድናቸው ጋር ዛሬ ለስራ ጉብኝት ጅቡቲ መግባታቸውን ኢዜአ ዘግቧል። ከጅቡቲ አቻቸው መሐመድ አሊ የሱፍ ጋር የሀገራቱን የሁለትዮሽ ግንኙነት ማጠናከርና ቁልፍ ቀጠናዊ ጉዳዮች ላይ በጋራ መስራት በሚመለከት መወያየታቸውን ዘገባው አክሏል። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በወደብ አገልግሎትና ንግድ ላይ ያላቸውን ግንኙነት ለማሳደግ እንደሚመክሩም ተገልጿል።